የኢሰመጉ ዋና ዳይሬክተርን አቶ ዳን ይርጋን ጨምሮ ጥቂት የማይባሉ የመብት ተሟጋቾች ሀገር ጥለው መሰደዳቸው ተነገረ። የኢትዮጵያ የሃይማኖት ተቋማት ጉባኤ በቃ ሊባል ይገባል ሲል አሳሰበ። ጉባኤው ግጭት ውስጥ የሚገኙ አካላትን ለማነጋገርና ለማስታረቅ ዝግጁ ነኝ ሲልም አስታውቋል። በመንግስት የቀረበው የግማሽ ትሪሊየን የተጨማሪ በጀት ጥያቄ በምክር ቤቱ ጥያቄ አስነሳም። ጥያቄው የተነሳው በሚኒስትሮች ምክር ቤት ጸድቆ በተላከለት የተጨማሪ በጀት ጥያቄ ላይ በተወያየው የህዝብ ተወካዮች ምክር ቤት ነው። ምክር ቤቱ ከተገቢነትና አስፈላጊነት ጋር የተያዙ ጥያቄዎችን አንስቶ ተወያይቷል። በቆይታችን እንመለከተዋለን። አብራችሁን ቆዩ። የኢትዮጵያ የሃይማኖት ተቋማት ጉባኤ ግጭት ውስጥ የሚገኙ አካላትን ለማነጋገርና ለማስታረቅ ዝግጁ ነኝ አለ። ከቅርብ ጊዜያት ወዲህ በአንዳንድ የሀገሪቱ አካባቢዎች የሚፈጸሙና ንጹሐን ላይ ያነጣጠሩ የግድያ፣ የእገታና የማፈናቀል ድርጊቶች ከጊዜ ወደ ጊዜ እየተባባሱ መጥተዋል ያለው ጉባኤው የሁኔታው ከጊዜ ወደ ጊዜ እየተባባሰ መምጣት የሃይማኖት አባቶችን ጭምር እያሳሰበ እንደሚገኝ አስታውቋል። ሁሉም ሃይማኖቶች የሰው ልጆች ሁሉ ፍቅርን፣ መታዘዝን፣ ይቅርታንና እርቅን አስቀድመው እንደሚያስተምሩ የተናገሩት የጉባኤው ዋና ጸሐፊ ቀሲስ ታጋይ ታደለም የሁኔታውን አሳሳቢነት ገልጸው ችግሩን በዘላቂነት ለመፍታት ጉባኤው ገለልተኛነቱን ጠብቆ ግጭት ውስጥ የሚገኙ አካላትን ለማነጋገርና ለማስታረቅ ዝግጁ ነው ብለዋል። ግጭትና ጦርነት ከባድ ሰብአዊ ኪሳራን በማድረስ የሀገርን ውስን ሀብት የሚያጠፋና የትውልዱን ተስፋ የሚያቀጭጭ በመሆኑ በቃ ሊባል ይገባልን ብለዋል። በመሆኑም ጦርነትና ተያይዘው የሚመጡ የሰላም ጠንቆች በቃቸው ሊባሉ እንደሚገባም ተገልጿል። የኢትዮጵያ የሃይማኖት ተቋማት ጉባኤ ከሰሞኑ በሰሜን ሸዋ ዞን ደራ ወረዳ የተፈጸመውን አሰቃቂ የግድያ ድርጊት አውግዟል። በሚደርስባቸው ወከባ ሳቢያ ጥቂት የማይባሉ የሲቪል ማህበረሰብ ድርጅት አመራሮች ከሀገር እየተሰደዱ መሆናቸው ተሰማ። በሚደርስባቸው ወከባ፣ ዛቻና ማስፈራሪያ ምክንያት የኢትዮጵያ የሰብአዊ መብቶች ጉባኤ ዋና ዳይሬክተርን ጨምሮ ጥቂት የማይባሉ የሰብአዊ መብት ተቋማት አመራሮችና ተሟጋቾች ሀገር ጥለው መሰደዳቸውን የኢትዮጵያ ሰብአዊ መብቶች ማዕከል አስታውቋል። ሁኔታውን በማስመልከት ዛሬ ዕለተ ማክሰኞ ህዳር 17 ቀን 2017 ዓመተ ምህረት ባወጣው መግለጫ የሲቪል ማህበራት ዲሞክራሲያዊ ስርዓትን ለመገንባት፣ የህግ የበላይነትን ለማረጋገጥ፣ ሰላምን ለማስፈን እንዲሁም ሰብአዊ መብቶችን ከሞላ ጎደል እንዲከበሩ ለማድረግ ከመንግስት ቀጥሎ ትልቁን ሚና ይጫወታሉ ያለው ማዕከሉም የሲቪክም ሆነ የፖለቲካ ምህዳሩ ሲጠብና ሀሳብን የመግለጽ መብት ያለ አግባብ ሲገደብ ለሰብአዊ መብቶች ጥሰት መበራከትና ለዲሞክራሲ መቀጨጭ በር እንደሚከፍት አስታውቋል። ከተለያዩ የሲቪል ማህበራት አባላትና የመብት ተሟጋቾች በርካታ አቤቱታዎችንና ጥቆማዎችን ሲቀበል መቆየቱን የገለጸው የሰብአዊ መብቶች ማዕከል የሲቪል ማህበራት ድርጅት አመራሮች የሆኑ ግለሰቦች በጸጥታ አካላት በአካልና በስልክ ተደጋጋሚ ወከባና ማስፈራሪያም እንደሚደርስባቸው መግለጻቸውንና በሚደርስባቸው ተጽዕኖ ምክንያትም ሀገር ለቀው ለመሰደድ መገደዳቸውንም አስታውቋል። ከእነዚህ መካከል አንዱ እስከ ቅርብ ጊዜያት ድረስ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉን በዋና ዳይሬክተርነት ሲመሩ የነበሩት አቶ ዳን ይርጋ ናቸው። አቶ ዳን ከማዕከሉ መስራቾች መካከልም አንዱ ናቸው። ሌሎች የኢሰመጉ ሰራተኞች በሚደርስባቸው ተመሳሳይ ዛቻና ማስፈራሪያ የተነሳም ስራቸውን ተረጋግተው መስራት እንዳልቻሉና ለመልቀቅ እየተገደዱ መሆኑንም በተደረገው ክትትልና ምርመራ ማረጋገጡንም ነው ማዕከሉ ያስታወቀው። የመብቶች እና ዲሞክራሲ እድገት ማዕከል ወይም ካርድ ኢትዮጵያ የተሰኘው ሀገር በቀል ድርጅት መስራችና የቀድሞ የፕሮግራም ዳይሬክተር የነበሩት አቶ አጥናፍ ብርሃኔ፣ የስብስብ ለሰብአዊ መብቶች በኢትዮጵያ ዋና ዳይሬክተር የነበሩት ወይዘሮ ኤደን ፍስሐና በእርሳቸው የተተኩት ወይዘሪት መሰረት አሊ እየከፋ በመጣው ዛቻና ማስፈራሪያ ምክንያት ሀገር ጥለው ለመሰደድ ከተገደዱት መካከልም ናቸው። አቶ አጥናፍ በፕሮግራም ዳይሬክተርነት ይመራው የነበረው ካርድ ኢትዮጵያ ከሰሞኑ በኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣናት መታገዱ ይታወሳል። ችግሮቹ በቶሎ ሊቀረፉ ይችላሉ የሚል ተስፋ እንደነበረው የገለጸው ማዕከሉም ባሳለፍነው ሳምንት እገዳ የተጣለባቸውን የሲቪል ማህበረሰብ ድርጅቶች ጉዳይን በማውገዝም በተቋማቱ ላይ የሚደርሱ ማስፈራሪያዎችና የመብት ጥሰቶችን በመከላከል ረገድ ባለስልጣን መስሪያ ቤቱ ኃላፊነቱን እንዲወጣ ጠይቋል።
በመንግስት የቀረበው የግማሽ ትሪሊየን የተጨማሪ በጀት ጥያቄ በምክር ቤቱ ጥያቄ አስነሳ። ጥያቄው የተነሳው በሚኒስትሮች ምክር ቤት ጸድቆ በተላከለት የተጨማሪ በጀት ጥያቄ ላይ በተወያየው የሕዝብ ተወካዮች ምክር ቤት ነው። ምክር ቤቱ ከተገቢነትና አስፈላጊነት ጋር የተያዙ ጥያቄዎችን አንስቶ ተወያይቷል። ልዋም አታክልቲ ዝርዝር አላት።
በመንግስት የቀረበው የግማሽ ትሪሊየን የተጨማሪ በጀት ጥያቄ በምክር ቤቱ ጥያቄ ተነስቶበታል። ዛሬ ማክሰኞ ባካሄደው መደበኛ ስብሰባ መንግስት በሚኒስትሮች ምክር ቤት አጸድቆ በላከለት የተጨማሪ በጀት ጥያቄ ላይ የተወያየው የኢፌዴሪ የሕዝብ ተወካዮች ምክር ቤት ከተገቢነትና አስፈላጊነት ጋር የተያያዙ ጥያቄዎችን አንስቶ ተወያይቷል። ምክር ቤቱ የተወያየው ለዕዳ ክፍያ፣ ለማህበራዊ ድጋፍ፣ ለካፒታል ፕሮጀክቶች ማስተካከያ የሚውል ነው በሚል በመንግስት ተጠሪ ሚኒስትሩ አቶ ተስፋዬ በልጅጌ በመንግስት ተጠሪ ሚኒስትሩ ዶክተር ተስፋዬ በልጅጌ በቀረበለት የ581 ቢሊዮን 982 ሚሊዮን 390,117 ብር ተጨማሪ በጀት ረቂቅ አዋጅ ላይ ነው። ዶክተር ተስፋዬ ከግማሽ ትሪሊየን ከሚልቀው ከዚህ ተጨማሪ በጀት ውስጥ 393 ቢሊዮን ብሩ ለመደበኛ ወጪ፣ 70 ቢሊዮን ለካፒታል ወጪ እና 119 ቢሊዮን ብሩ ለወጪ አሸፋፈን እንደሚውል የገለጹ ሲሆን ከ2017 እስከ 2021 ድረስ የተነደፈውን የማክሮ ኢኮኖሚና የፊስካል ፖሊሲ ማዕቀፍ ማሻሻያ ተከትሎ ከታክስና ከወጪ ፋይናንስ የሚገኘው ገቢ በመጨመሩ ለመደበኛ ስራዎችና የወጪ አሸፋፈን ለማስተካከል ተጨማሪ በጀት ማጽደቅ አስፈላጊ ሆኖ ተገኝቷል ብለዋል። ይሁንና ረቂቁ ከምክር ቤቱ አባላት ወቀሳና ጥያቄዎችን አስተናግዷል። የፌዴራሉ መንግስት የዘንድሮ አጠቃላይ በጀት 1.5 ትሪሊየን መድረሱ ህዝቡን ለተጨማሪ ግብር የሚዳርግና የሚያማርር ሊሆን ይችላል ያሉት አባላቱ ተጨማሪ በጀቱ እጅግ የተጋነነ ነው በማለት ወቅሰዋል። የቦሮ ዲሞክራሲያዊ ፓርቲ ተወካይ ዶክተር መብራቱ አለሙ ጭማሪው የተጋነነ ከመሆኑም በላይ ለሀገር ገቢን ለሚያስገኙ ዘርፎች የሚውል አለመሆኑ የወጪና ገቢ ሚዛንን በማዛባት እንደ ሀገር ከፍተኛ ዕዳ ውስጥ የሚያስገባ ነው ሲሉ ስጋታቸውን ገልጸዋል።
አብዛኛው ለ production ለሚሰጠው ሴክተሮች ጋር አይደለም። እዚህ ጋር ለምሳሌ የገቢ ታሳቢዎች ወይም ወጪ ታሳቢዎች ተግባራዊ እያደረግን ያለ ነው እና እሱም በደንብ ቢታይ። ሁለተኛ fiscal imbalance ሊያስከትል ይችላል የሚል ስጋት አለኝ። ወጪያችንና ገቢያችን ተመጣጣኝ ላይሆን ይችላል እና the issue of debt sustainability ጥያቄ ውስጥ ይገባል። የተከበሩ ጠቅላይ ሚኒስትራችን ባለፈው debt ን ወይም እዳችንን እንቀንሳለን ብለው ነው የተናገሩት። አሁንም ወደ 177 ቢሊዮን ብር ልንበደር ነው ማለት ነው። So ይሄ ደግሞ እንደገና debt sustainability issue ን ጥያቄ ውስጥ የሚከት ስለሆነ እንደው በደንብ በደንብ ቢታይና ወይም የትኛው ዘርፍ ላይ የትኛው ሴክተር ላይ ነው መዋል ያለበት የሚለውን ነገር ገንዘብ ሚኒስቴርን በደንብ ቢያየውና ቢያሻሽለው የሚል አስተያየት ለመስጠት ነው።
የተጨማሪ በጀቱ አንዱ ፋይዳ ለመንግስት ሰራተኞች የደሞዝ ጭማሪ ማድረግ እንደሆነ ያነሱት ሌላኛው የምክር ቤቱ አባልና የአብን ተወካይ ዶክተር ደሳለኝ ጫኔ ጭማሪው እዚህ ግባ የማይባል ነው፣ በዶላር ቢሰላ ጥሩ ነበር ሲሉ ተናግረዋል። አያይዘውም የመንግስት ሰራተኞች ወደ ልመና እየወጡ ነው ሲሉ የተናገሩት ዶክተር ደሳለኝ የግብር ጭማሪው የንግዱን ማህበረሰብ ድንጋጤ ውስጥ እየከተተውና ንግዱን እየገደለው ይገኛል ሲሉም አክለዋል።
አሁን መንግስት ጨመርኩት ያለው 1,000 ብር ነው። ወደ ዶላር ሲቀየር ግን ደሞዙ actually የሚወድቀው ወደ 150 ዶላር አካባቢ ነው። ስለዚህ ከፍተኛ ጫና የመንግስት ሰራተኛው ወደ ልመና ወደ ጎዳና እየወጣ እንደሆነ መሸፈን በማንችልበት ደረጃ ዘገባዎች እየወጡ ነው። ስለዚህ ይህንን properly address በሚያደርግ መንገድ የደሞዝ ማስተካከያው መስተካከል ነበረበት። ጭማሪውም ለዛ ትልቅ ትኩረት መስጠት ነበረበት ብዬ አስባለሁ። ሁለተኛው ጉዳይ የ281.5 ቢሊዮን ተጨማሪ ታክስ raise በማድረግ ይህን ወደ 582 ቢሊዮን ለመሸፈን ከሚደረገው ውስጥ አንደኛው ታክሱ ነው። I think ይህ ከፍተኛ tax burden ነጋዴውን እየጫነው ነው፣ እየፈጠረበት ነው። በነጋዴው ላይ ከፍተኛ የታክስ ጫና እየፈጠረ ነው። የንግዱ ማህበረሰቡ ከፍተኛ የሆነ confusion ውስጥ እየከተተው ያለ ነው።
የገንዘብ ሚኒስትሩ አቶ አህመድ ሽዴ ለቀረቡት ጥያቄዎች ምላሽ ሲሰጡ የቀረበው ተጨማሪ በጀት የጠቅላይ ሚኒስትር ጽህፈት ቤትና የፕላንና ልማት ሚኒስቴርን ጨምሮ በርካታ ተቋማት ጥናት እያደረጉበት ነው ብለዋል። ይህን ያህል መጠን ያለው ገንዘብ ወደ ኢኮኖሚው ማስገባት ግሽበትን ያባብሳል በሚል ለተሰነዘረው አስተያየትም ብሔራዊ ባንክ ከሚያውቀው ውጪ በአዲስ መልክ ወደ ኢኮኖሚው የሚገባ ገንዘብ የለም፣ የማክሮ ኢኮኖሚ ፖሊሲውም የዋጋ ግሽበትን መቆጣጠር በሚያስችል መልኩ የተቀረጸ ነው ሲሉ ተደምጠዋል።
ከብሔራዊ ባንክ መበደር እንድንበደር ከሀገር ውስጥ ብድር ከሀገር ውስጥ ወይም ከብሔራዊ ባንክ እንድንበደር 119 ቢሊየን ወጪው መሸፈን ያለበት ስራ አሁን በብድር ሳይሆን ከዚህ ተጨማሪ ገቢ እንሸፍናለን ማለት ነው። ይሄ ማለት ነው 119 ቢሊየን deficit financing ኡን ቀንሰናል ማለት ነው። 119 ቢሊየን ብር ተጨማሪ ገንዘብ ኢኮኖሚ ውስጥ እንዳይገባ ከገቢው ሸፍነናል ማለት ነው። ይሄ inflation ን ለመዋጋት በከፍተኛ ደረጃ የሚያግዝ መሆኑን የተከበረው ምክር ቤት እንዲገነዘብ እፈልጋለሁ ማለት ነው። ይሄ በጀት፣ ይሄ ተጨማሪ በጀት inflation ን ከመቆጣጠር ረገድ እጅግ በጣም በጣም ፍቱን መድኃኒት ነው ይዞ የቀረበው ማለት ነው።
ምክር ቤቱ በተጨማሪ በጀቱ ላይ ከተወያየ በኋላ በ3 ተቃውሞና በ5 ድምፀ ተአቅቦ በአብላጫ ድምፅ አጽድቆታል። ከዚህ ቀደም በስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባ የፌዴራሉ መንግስት የ2017 በጀት ዓመት አጠቃላይ በጀት 971.2 ቢሊዮን ብር ሆኖ መጽደቁ ይታወሳል።
የሕዝብ ተወካዮች ምክር ቤት ባካሄደው ስድስተኛ መደበኛ ጉባኤው አቶ ሀጂ ኢብሳን የፌዴራል ዋና ኦዲተር ምክትል ዋና ኦዲተር አድርጎ ሾሟል። የአቶ ሀጂን ሹመት ያቀረቡት በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ሲሆኑም አቶ ሀጂ በዘርፉ የካበተ ልምድና ብቃት እንዳላቸው አብራርተዋል። ምክር ቤቱም የአቶ ሀጂ ኢብሳን ሹመት በሁለት ድምፀ ተአቅቦና በአብላጫ ድምፅ አጽድቋል። በሌላ ዜና ምክር ቤቱ የኢትዮጵያ የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩት ማቋቋሚያ ረቂቅ አዋጅን ለሚመለከተው ቋሚ ኮሚቴ መርቷል። የማቋቋሚያ ረቂቅ አዋጁን ያቀረቡት የመንግስት ዋና ተጠሪ ሚኒስትሩ ዶክተር ተስፋዬ በልጅጌ ሲሆኑ ረቂቅ አዋጁ በኢትዮጵያ ውስጥ ባሉ የግልና የመንግስት ድርጅቶች ላይ ተግባራዊ የሚደረግ የተሟላ፣ ግልጽና በቀላሉ ሊረዱት የሚችሉ የፋይናንስ አዘገጃጀትና አቀራረብ ስርዓትን መዘርጋት በማስፈለጉ ነው ብለዋል። ሚኒስትሩ አክለውም ዓለም አቀፍ የፋይናንስ ሪፖርትና የኦዲት ደረጃዎችን ተግባራዊ ለማድረግ በቂና የተመሰከረላቸው የሂሳብ ባለሙያዎችን ማፍራት አስፈላጊ ሆኖ ተገኝቷልም ነው ያሉት። ማቋቋሚያ አዋጁ ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴም በሙሉ ድምፅ ተመርቷል። ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የሰዓቱ መረጃዎቻችን ቀደም ሲል ያደመጣችኋቸውን ይመስሉ ነበር። ስላደመጣችሁን አመሰገንን። Subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።